ኢትዮፍሌክስ። የተከበራችሁ ተመልካቾቻችን፣ ይህ የኢትዮፍሌክስ ቻናል ነው። በዚህ ቻናል የተለያዩ ልብ አንጠልጣይና አጓጊ የሆሊውድ ፊልሞችን በአስገራሚ አቀራረብ እናቀርባለን። ይህን ቻናል subscribe፣ like እንዲሁም share በማድረግ አጋርነታችሁን እንድታሳዩን እየጠየቅን ይህንን Taken የተሰኘ ልብ አንጠልጣይ ፊልም እንድትጋበዙልን እንጠይቃለን። ብራያን ሚልስ ጡረታ የወጣ የቀድሞ የደህንነት መኮንን ነበር። ከቀድሞ ባለቤቱ ሌኖርና ከሀብታም እንጀራ አባቷ ስቱወርት ጋር የምትኖር ኪም የተባለች ልጅ ነበረችው። ብራያን በስራ ምክንያት ብዙ ያልተግባባት ልጁ ጋር ጥሩ ግንኙነት ለመፍጠር እየታገለ ነው። ለልጁ 17ኛ ዓመት ልደት ላይ ዘፋኝ መሆን ትፈልግ ስለነበር የድምፅ መቅረጫ ይገዛላታል። ከስጦታውም ጋር ፎቶ ያነሳታል። እንጀራ አባቷ ስቱወርት ውድ የሆነ ፈረስ ለኪም የልደት ስጦታ ይሰጣታል። ራያን ኪም የእሱን ስጦታ ጥላ ወደ ስቱዋርት በደስታ በመሮጧ ይከፋል። በዛው ምሽት ብራያን ከጓደኞቹ ጋር አነስ ያለ ዝግጅት አዘጋጅተው ነበር። ዝግጅቱ ሲያልቅ ሳም የተባለ ጓደኛው ታዋቂ ዘፋኝ ለሆነችው ሺራህ ኮንሰርት ስለምታቀርብ የጥበቃ ስራም ስላለ እነሱን እንዲቀላቀላቸው በጥያቄ መልክ ያቀርብለታል። ብራያን ስራውን በመቀበል ይስማማሉ። ብራያን ከኮንሰርቱ በፊት ሺራህ ልጄ ዘፋኝ መሆን ስለምትፈልግ ምክር ስጪኝ ሲል ይጠይቃታል። ሺራህ ቀልዳበት ወደ ኮንሰርቷ ትሄዳለች። በኮንሰርቱ መሃል ኪም ለብራያን ደውላ ለነገ ምሳ መገናኘት እንደምትፈልግ ትነግረዋለች። ኮንሰርቱ አልቆ ሲወጡ ግርግር ተፈጠረ። ብራያን ሺራህን ቢላ ከያዘ አጥቂ አድኗት ወደ መኪናው ያስገባትና ይሄዳሉ። ሺራህ ስልክ ቁጥር ያለበት ካርድ ለብራያን ትሰጠውና ልጅህ የመዝፈን ዝንባሌና ችሎታ ካላት በዚህ ስልክ ደውል ትለውና ላደረገላት ነገር ታመሰግነዋለች። በቀጣይ ቀን ምሳ ግብዣው ላይ ብራያን ወንበር ላይ ተቀመጠ። ኪም ከእናቷ ጋር መጥታ ነበር። ኪም ከጓደኛዋ አማንዳ ጋር ወደ ፈረንሳይ ለሽርሽር ጉዞ አቅደዋል። ነገር ግን ኪም ከ18 ዓመት በታች ስለሆነች ሀገር ለመልቀቅ የአባቷ ፍቃድና ፊርማ ያስፈልጋት ነበር። ብራያን ለ17 ዓመት ልጅ ብቻዋን ዓለምን መዞር አደጋ ስላለው አልፈርምም ሲል ይናገራል። ይህ ደግሞ ኪምን አልቅሶ እንድትሄድ ያደርጋታል። የቀድሞ ሚስቱ ሌኖር ለልጅህ ነፃነት ስጣት ስትል ተቆጥታው እሷም ተነስታ ትሄዳለች። በመጨረሻ ብራያን በቅድመ ሁኔታዎች ላይ ተመስርቶ ለልጅቷ ይፈርምላታል። እነዚህም ሁሌ ማታ እንድትደውልለትና ከአደገኛ ቦታዎች መራቅ እንዳለባት ነግሯት ፊርማውን ፈርሞ ይሰጣታል። ወደ ኤርፖርት ልጁን ሲወስድ ብራያን መጽሔት ያገኛል። በመጽሔቱ ላይ ልጁ እንደዋሸችው ያውቃል። ፓሪስ ብቻ ሳይሆን ኢሮፕን ኮንሰርት ለመታደም ለመዞር አስበው ነበር። ፓሪስ ኤርፖርት ሲደርሱ ፒተር የተባለ ልጅ ይተዋወቃቸውና ፎቶ ያነሳቸዋል። በዚያም ለወጪ ቅነሳ ታክሲ እንጋራ ይላቸውና ይስማማሉ። አማንዳና ኪም ለጊዜው ስፔን የሄዱ የአማንዳ ዘመዶች ቤት ይደርሱና ይወርዳሉ። ፒተር የት እንደሚቆዩ ካወቀ በኋላ ለአንድ ሰው ደውሎ ኢላማው እንደተሳካና ሁለት የ18 ዓመት አሜሪካውያን እንደሆኑ ይናገራል። ትንሽ እንደቆየ ብራያን ብዙ ጊዜ ቢደውልም ኪም አታነሳም ነበር። ብራያን በመጨረሻም ኪም እስከምታነሳ ይደውላል። ብራያን መጨነቁንና ያለችበትን አድራሻ ይጠይቃታል። በደውል ወቅት ኪም የሆኑ ሰዎች ቤታቸው ገብተው አማንዳን ሲያፍኗት በመስኮት ታያለች። ብራያን በቻለው ፍጥነት ንግግራቸውን መቅዳት ይጀምራል። ኪም አልጋ ውስጥ እንድትደበቅና የሚላትን እንድትሰማ ያዛታል። ብራያን ስልኩን አስቀምጣ ስለነሱ የምታየውን ነገር ወይንም ምልክት በመጮህ እንድትነግረውም ይጠይቃታል። ሲይዟት አባቷ ባዘዛት መሰረት ምልክቶቹን ትነግረዋለች። ብራያን ከ speaker ላይ ትንፋሽ በመስማቱ ልጁን ከለቀቋት እንደሚተዋቸው፣ ካለቀቋት ግን እያንዳንዳቸውን እንደሚገድላቸው ይዝታል። ሰሚው ካዳመጠው በኋላ መልካም እድል ብሎ ስልኩን ይዘጋዋል። ብራያን ወደ እነ ስቱዋርት ቤት በመሄድ ዜናውን ይነግራቸዋል። ብራያን ስቱዋርት የራሱ plane ስላለው በራሱ plane በፍጥነት ወደ ፓሪስ እንዲወስደው ይጠይቀዋል። ጓደኛው ሳም መረጃ በተጠየቀው መሰረት አፋኞቹ አልባናውያን ሲሆኑ የህገወጥ የሴቶች ዝውውር እንደሚሰሩ፣ ብራያን ሲሰማው የነበረው ማርኮ እንደሚባልና አለቃቸው እንደሆነ ባላቸው የአፈና ታሪክ መሰረት ኪምን ለማግኘት 96 ሰዓት እንዳለውና ከዛ በኋላ መቼም እንደማትገኝ መረጃ ለብራያን ይሰጠዋል። ብራያን ወደ ፓሪስ የመጨረሻውን የአፋኝ ድምፅ መልካም እድል የሚለውን እየደጋገመ እየሰማ ይሄዳል።
ብራያን ወደ አፓርትመንቱ ገብቶ ምን እንደተፈጠረ ለማወቅ ይጥራል። በመሃል በተሰበረው የኪም ስልክ ውስጥ memory card ያገኛል። Memory ውን ሲመለከት የተነሱት ፎቶ ላይ የፒተርን ፊት በመስታወት ነጸብራቅ ያየዋል። ፒተር ሌላ ሴት ሊያጠምድ ሲሞክር ኤርፖርት ውስጥ ደግሞ ያገኘዋል። ብራያን ሊይዘው ቢሞክርም ፒተር ያመልጣል። ፒተር ከድልድይ ላይ ዘሎ ቢያመልጥም ባላየው የጭነት መኪና ተገጭቶ ይሞታል። ብራያን የቀድሞ የፈረንሳይ ደህንነት የሆነውን አሁን ደግሞ የቢሮ ስራ የሚሰራውን ጂን ክላውድን ያገኘዋል። ጂን አልባንያኖች የት እንደሚሰሩ ነግሮት ችግር እንዳይፈጥር ያስጠነቅቀዋል። ብራያን የተጠቆመው ቦታ ሲደርስ የአልባንያ ቋንቋ ተርጓሚ ይቀጥራል። አሰሪዎቻቸው እስኪመጡ አንድ ሴተኛ አዳሪ ቀርቦ ማስቸገር ይጀምራል። አለቃቸው መጥቶ ከዚህ ሂድ ሲል ያስፈራረዋል። ብራያን የድምፅ ማዳመጫ ልብሱ ላይ አጣብቆበት ይቅርታ ጠይቆ ይመለሳል። የሚሉት ስለሚሰማ ተርጓሚው አልባንያኛውን መተርጎም ይጀምራል። ተርጓሚው ስለ ግንባታ site ሲያወራ ብራያን ተርጓሚውን ተሰናብቶ ወደዚያው ስፍራ ያመራል። ቦታው የሴተኛ አዳሪዎች ማቆያ መሆኑን ብራያን ይደርስበታል። ብራያን ልጁን መፈለግ ይጀምራል። በመጨረሻ የልጁን ጃኬት የያዘች ሴተኛ አዳሪ በብዙ ተኩስ፣ የመኪና ባሮሽና በብዙ ሰዎች ሞትና ጉዳት መሃል ይዞ ያመልጣል። ልጅቷን ወደ ሆቴሉ ወስዶ የአደንዛዥ እጹን ማምከኛ ይሰጣታል። በነጋታው ጂን ክላውድ ደውሎ ራያን ብዙ ችግር ስለፈጠረ እጁን ሰጥቶ ወደ ሀገሩ አሜሪካ እንዲመለስ በስልክ ይነግረዋል። በስልክ ንግግሩ ወቅት ጂን ሰዎቹ ብራያንን በስልኩ ተከታትለው እንዲይዙት አዞ ነበር። ብራያን ግን ብልህ ስለነበር አታሏቸው ያመልጣል። ብራያን ያዳናት ልጅ ከእንቅልፏ በመንቃቷ ጃኬቱን አሳይቶ ከየት አመጣሽው ሲል ይጠይቃታል። እሷም እንደ ልጁ በፒተር መታፈኗንና ልጁ ፓራዳይዝ የተባለ ቦታ ባለቀይ በር ያለው ቤት ውስጥ እንዳየቻት ትነግረዋለች። ብራያን ስፍራው ይሄዳል። የተባለው ቤት የጂን ክላውድን ስምና ካርድ በመጠቀም የደህንነት ሹም አለቃ መሆኑን ነግሮ አሳምኗቸው ይገባል። ወደ ዋናዎቹ ጋር በመግባት ለስራቸው የፖሊስ ጥበቃ ለማድረግ በገንዘብ ወይንም ጉቦ ላይ መደራደር ይጀምራል። መልካም ዕድል የሚለውን ቃል አታሎ በማስባል በድምፅ የትኛው ማርኮ እንደሆነ ካረጋገጠ በኋላ ውይይቱ ወደ ጠብ ይቀየራል። የብዙ ጋንግስተሮች ሞት በቢላ መወጋት፣ በጥይት መመታት ይከተላል። ሁሉም ሞቶ ማርኮ የተባለው አለቃቸው ብቻ ይቀራል። ብዙ በአደንዛዥ እጽ የደነዘዙ ሴቶችና የአማንዳን ሬሳ ያገኛል። ልጁ ግን እዚያ አልነበረችም። ማርኮን ኤሌክትሪክ በመጠቀም ማስፈራራት ይጀምራል። ማርኮ መከራው ሲበዛበት እንደ ኪም አይነት ድንግል ውድ ስለሆኑ እንደሚሸጡ ገዢውም ፓትሪስ ሴንት እንደሚባል ይነግረዋል። ብራያን በኤሌክትሪክ እንዲሞት ጥሎት ይሄዳል። ብራያን የጂን ክላውድን ቤተሰብ ሊጎበኝ ይሄዳል። የጂንን የሙስና ቅሌት በማወቁ ሚስቱን በጥይት እጇን መቷት የፓትሪስ ሴንት አድራሻ የት እንደሆነ ይጠይቀዋል። ጂን የደህንነት ሰው ስለነበር ፓትሪስ የት እንደሚገኝ ከኮምፒውተር መረጃ ያሳየዋል። ብራያን በኃይል መጥቶ ጂንን ራሱን ያስተዋል። ስፍራው በመሄድ በውሸት የፖሊስ መታወቂያ ይገባል። ለጥበቃው ሴንት ክሌርን ማግኘት እንደሚፈልግ ይነግረዋል። ጥበቃው ስምህ ስለሌለ መግባት አትችልም ሲል ይመልስለታል። ብራያን ጥበቃውን መቶት ይገባል። አሁንም አስተናጋጅ መስሎ ሌላ ጥበቃ ይመታና ወደ አንዱ ድንግል ገዢ ክፍል ይገባል። ሴቶች እየተሸጡ ነበር። ብራያን አሊ የተባለውን ገዢ አስገድዶ ልጁ ኪምን በ500,000 ዶላር እንዲገዛ ያደርገዋል። ከክፍሉ ሲወጣ አንድ ሰው ብራያንን ከጀርባ ይመተዋል። ብራያን ማን እንደሆነ ፓትሪስ ሴንት ካወቀ በኋላ ጥበቃዎቹን ግደሉት ብሎ ይሄዳል። ብራያን የታሰረበትን በመንቀል ኃይል በመጠቀምና ሽጉጥን በመጠቀም ጭምር ሁሉንም ይገላቸዋል። ለሕይወቱ የሰጋው ሴንት ክሌር ልጁ ኪም የአንድ አረብ ሼህ ጀልባ ላይ እንደተወሰደች በነገረው ቅጽበት ብራያን ጥይት እላዩ ላይ ያርከፈክፍበታል። ብራያን ከድልድይ ወደ ጀልባው ዘሎ በመግባት ጥበቃዎቹን መግደል ይጀምራል። በስለት የተወጋ፣ በጥይት የተመታና በትግል የሞቱ ጥበቃዎች። በመጨረሻም አሊን ገድሎ ልጁ ያለችበትን ክፍል ይደርሳል። ሼኩ ኪምን ስለት ደቅኖባት ለመስማማት ሲሞክር ብራያን ጭንቅላቱን በጥይት ብሎ ልጁን ያድናል። ኪም አባቷ ለሷ ብሎ ያንን ርቀት መጥቶ ስላዳናት ስሜታዊ ሆና ታቅፈዋለች። ቀጣይ ቀን ወደ ሀገራቸው አሜሪካ ይመለሳሉ። እናቷና ስቱዋርት ይደሰታሉ። ፊልሙ ሲያልቅ ብራያን ልጁን ሺራ ጋር በመውሰድ ያስደስታታል። ሺራም የኪምን የዘፈን ችሎታ ለማዳመጥ ወደ ውስጥ አብረው ይገባሉ። ለዛሬ ያቀረብንላችሁ ፊልም ይህን ይመስል ነበር። እንደወደዳችሁት ባለሙሉ ተስፋ ስንሆን ቻናላችንን subscribe፣ like እንዲሁም share እንድታደርጉ እየጠየቅን እዚህ ጋር ተሰናበትናችሁ።
ኢትዮፍሊክስ።